የተጨበጠና እውነት መሆኑን ህብረተሰቡ እንዲረዳ ለማድረግ ደግሞ እኔ አንድ መንገድ አውቃለሁ።
እስቲ መፍትሄውን ንገረኝ።
የህግ ክፍል ነኝ። ከህግ ጋር እናያይዘው ካልከኝ እኔ ነገ ቢሮ መጥቼ አግኝቼክ ያለውን ነገር እነዚህ ቼኮች የተባሉትንም ሰዎች ሰብስበን ሁሉን ነገር በህግ አስይዘነው የሚሄድበት መንገድ ከተፈጠረ ህዝቡን ወደ አንድ ማምጣት ይችላል። ባልጠራበት ሁኔታ ላይ እሷ ለምን እሷ በሌላ ስልክ እንደፈለገች እየቃዠች አንተ እዚህ የእሷን ነገር ለማጥራት እየሞከርክ እሷ እያፈረሰችብህ እየሄድክ ከሆነ አሁንም ትርፉ ድካም ነው።
No, no, no፣ በዛ ልክ ምንም የሆነ የዋሸችውም እንትን ያለችው ነገር የለም። በፊት የነበረ ቪዲዮዋን አውጥቶ የተሳሳተችውን ነገር ከሆነ እንትን አይደለም።
ተስፍሽ እዚህ ጋር ወደ ህግ የሚለው ተስፍሽ።
ገባ አይደል? አዎ ተሳስታለች። ከዚህ በፊት ብዙ ነገር የማይሆን ነገርም ተናግራለች። That's it። አሁን ላይ ባለው ግን እኔ ቤት ከገባች በኋላ ባለው process ውስጥ ትክክለኛ መንገዷን እንድትሄድ ያለውን ነገር እያሳየናት ነው። ማንኛውም ሰው በነገር ላይ የህግ አካል የሆነ ሰው ነው እኮ አይደል የሚጠይቀው። የህግ አካልም የሚጭበረበር ሰው ካለ በነገራችን ላይ ሁሉም የሚያምኑ ሰዎች እስኪያምኑ ድረስ እንጠብቃቸው ከሆነ no፣ እኛ እየሰራን ያለ ነው ማመን የሚፈልግና መርዳት የሚፈልግ document የሚፈልግ እንሰጠዋለን ነው፣ that's it። የሚፈልጉ መርዳት ስላሉ ደግሞ እቺ ልጅ ዛሬና ነገ ተመታብኝና ታሰርኩ ብላ ከምትቸገር ይህንን ነገር ልናደርግላት የራሳችንን መንገድ እየሰራን ነው፣ እየረዳናት ነው። በራሴም ቤት ደግሞ ከፍቻ አሰባስቤ እረዳታለሁ። ይሄ ምንም ወደኋላ ምለው አይደለም። የሚያስጠይቀኝን ነገር ሙሉ ኃላፊነት ወስጄ ማለት ነው። ድርጅት አለኝ፣ አድራሻ አለኝ፣ public ነኝ። ማንም ሰው ቢፈልገኝ በተጠራውበት ቦታ መሄድ ነኝ። ከህግ ውጭ የሆነ የምሰራ ሰው አይደለሁም። ከህግ ውጭ የምሰራም ነገር ካለ ልጠየቅበት ready ሆኜ ነው የመጣሁት። ወደኋላ ምልበት ነገር አይደለም። እንትና ስላልወደደ የአይነዋ ቀለም አላማረኝም ብሎ ግን እሷን ለማሳነስ በሄደበት ልክ ለምን እንትና አልወደዳትም ብዬ ላሳምን አይደለም። የእሷ ችግር ነው እኔ እያሳሰበኝ ያለው እንጂ somebody እዛ ጋር ወርዶ ዛሬ ሀሳቡን የሚቀያይር ነገ ደግሞ ሌላ ነገር የሚያወሩ ሰዎች ጋር አይደለም።
እሺ። ልክ ነህ እኮ ተስፊሽ፣ አሁን ልክ ነህ። እኔ አሁን አንተ እየሄድክበት ያለውን መንገድ እሷን ለመርዳት ከገባችበት ችግር ለማውጣት የእውነት ልብህን በአንተና በአምላክ መካከል እንተዋለን። እሱን የሚያወራው አንተን የሚሰድበው እሱ ችግር የለብንም፣ ለስድቡ አይደለም። ነገር ግን የዚቺ ልጅ ነገር እውነት ውሸት ከሆነ በጣም ብዙ ሞት አፋፍ ላይ ያሉ ሰዎችን ህይወት ልናጣ እንደምንችል አስበኸዋል? ሌሎች እጃችሁን ዘርጉ ሲባል እምነት ይጠፋል።
ማለት ምን አልከኝ? ሚሳ የዚች ልጅ ጉዳይ ውሸት ከሆነ
አይ የዚች ልጅ ጉዳይ አሁን እንደተባለው ህብረተሰቡ እንደው አይበል እሺ፣ እውነት ይሁን እውነት ሆኖ እቺ ልጅ ከችግር እንድትወጣ ፍላጎት አለን። እውነት ነው የምነግርህ፣ እነ ጉቺ እቺን ልጅ ለመርዳት የመርፌ ቀዳዳ ያህል ችግር የለባትም። የእውነት ነው የምነግርህ፣ ይሄን አውቃለሁ፣ በደንብ አውቃለሁ። ነገር ግን የዚች ልጅ መንገድ ውሸት ከሆነ እንደ እውነት እንደተባለው ህብረተሰቡ የሆነች ፍንጭ አግኝቶ ያወራት ወሬ ውሸት ከሆነ ግን ከዚህ በኋላ ይሄን ማህበረሰብ ይሄን የቲክቶክ ማህበረሰብና እጁን መዘርጋት የለመደውን ህብረተሰብ እጅ ይሰበስባል።
ማለት አብራት ኢሳም
ብዙ መዳን የሚችሉ ህይወቶች ይጠፋሉ። መረዳት ያለባቸው ሰዎች ሳይረዱ ይቀራሉ።
አትሳሳት።
አጥርተህ በደንብ ጥርት አድርገህ ህብረተሰቡ ወይ
ኢሳም አንተ full time ሀገርህን እያገለገልክ ነው አይደል?
እውነት ነው።
እኔ ደግሞ full time ብዙ ወገኖችን እያገዝኩ ነው። 4 ዓመት 5 ዓመት የምታውቀኝ መገዛ ነው።
አውቃለሁ አውቃለሁ ተስፍሽ፣ እኔ አንተ ላይ ጥርጣሬ የለብኝም።
ምናልባት
ነገር ግን ተያይዞ የሚመጣ ችግር አብሮ አንተንም ገፈት ቀማሽ እንዳያደርግህ ስለፈለግኩ ነው።
አንድ ነገር ልንገርህ፣ አንድ ነገር አዳምጠኛ፣ ሀሳቤን ልጨርስ። ለእኔ በነገር ላይ ያላመንኩበትን ነገር ስለማልሰራ ነው። የማየውን እውነት ስለምረዳ ነው። ምንም የተጭበረበረ ነገር ለእነዚያ ነገሮች የሚቀመረውን ድራማም ቢሆን ምን አይነት ሙያ እንዳለኝ ታውቃለህ። ምንም የተለየ ነገር አይደለም። ተግባባል። ለድራማው ነው። እነዚህን ሰዎች እኔ አላቃቸውም። ከ3 ቀን በፊት ቲጂን እንደ ማንኛውም ሰው ሚዲያ ላይ የምከታተላት ሰው ነኝ። ማንም ሰው የላትም ብዬ ግን ልጠላት የምችለው አሁን በገባኝ ልጅ ባየሁት ነገር ህሊናዬን ነው ማምነው። እረፍት የምፈልገው ለህሊናዬ ስለሆነ እነዚህ ነገሮች ይከሰታሉ ብዬ ፈርቻ አይደለም ማድረግ ያለብኝ። ጥንቃቄ ማድረግ ያለብኝን እኮ ለማድረግ ነው እያጣራው በቪዲዮ በ audio document እየያዝኩ ያለሁት። በገባኝ ልክ ነው የምሰራው፣ ባመንኩበት ነው። ማንንም ታማሚ ስረዳ እኔ አረጋግጬ ነው የምረዳው። ምንም የተለየ ነገር የለም። Document ጠይቄ ነው። አሁንም የምናደርገው ነገር ይሄ ነገር ምናምን የተሳሳተ ከሆነ በየሳምንቱ በየቀኑ አሁን አንተ እርግጠኛ ሆነ ስሟን ጠርተህ የገለጽካት ልጅ ለመርዳት ቅንጣት ያህል ተቸግራለች የሚለው አይደለም። መርዳት መልክ አለው። መርዳት ከልብህ ስትረዳና ስትሰጥ ቀኙ ሲሰጥ ግራህ የማያይበት መንገድ ነው መርዳት ማለት። Advantage ጠብቀህ በሞቀበት መርዳት የምትፈልግ ከሆነ የታይታ ነው የሚሆነው፣ ኃጢአት ነው የሚሆነው። አሁንም እያልኩ ያለሁት የተሳሳተ ነገር ሊኖር የሚችልበት ነገር ምንድን ነው? አልተቸገረችም ከሆነ ተቸግራለች።
ይኸው እዚህ ጉዳይ ውስጥ ገብታለች። ማረጋገጥ የፈለገ ያረጋግጥ። ደግሞ አይ ያጭበረበራችሁ ነው የሚልም ካለ ደግሞ በህግ መጠየቅ አለብን። ምንም ችግር የለብንም። በማስፈራራት ውስጥ ግን ገና ሊሆን ይችላል በሚል እሳቤ ውስጥ ግን ልክ አይደለም። ገደል ይከተዋል። የሚረዳውን ብዙ ሰው አጭበርብሮን አሁንም እርዳታ እንደቀጠለ ነው። ብዙ ሰው ሿሿ ሰርቶ እርዳታ እንደቀጠለ ነው። ያ ማለት ግን ህዝቡ ይበዝበዝ ማለት አይደለም። ያ ማለት ግን በነገር ላይ አንዳንዴ ላመንክበት ነገር አንገትህን የምትሰጥበት ነገር evidence ያስፈልጋል አይደል? ስለወደድኳት ስላከበርኳት ምናምን አይደለም። ተዘቅዝቄ የምሰደበው ምን አገባኝ ብዬ እኮ መውጣት እችላለሁ። ምን አገባኝ እንደ ሰው። ግን ያ አይደለም እውነታው። የሰዎችን ነገር የምትከተል ከሆነ ወንዝ ነው የምትሆነው። ችግሩ እኮ ያ ነው። አንቺም ትክክል እንትናም ትክክል እያለን በአጀብ የምንመራባቸው ስንት እየተሳሳቱ መርዝ የሚረጩ ሰዎችን ነው ዛሬም ደግሞ እነሱን መልሰን እየተከተልን ያ እንትና ደግሞ ምናምን የሚባለው ማለት ነው። ያንን መከተል የለብንም። መሆን ያለበት ነገር መሆን ያለበት። የተቸገረ ሰው አለ። አዎ፣ የችግር ጎባጣ የለም። ስለዚህ ሁሉም ችግር እኔ ጋር ችግር ነው። የቲቺ ችግር ራቁቷን ወጥታ ራሴን አጠፋለሁ ሞታለሁ እያለች እስክትሞት ድረስ አልጠብቃትም። ሌላ የሚረዳ ሰው እያለ አዎ እየረዳን ነው፣ እያገዝን ነው፣ አላቆምንም። ጊዜ ካለ ደግሞ ያንን ነገር ካላችሁ ደግሞ የሚረዳ ሰው እያለ ብላችሁ ቪዲዮ compare የምታደርጉ እስቲ እናንተ ደግሞ እርዱ ያንን ሰው። ምን ችግር አለው እቺ ልጅ ብትረዳው? ወንድም እህት ቢኖራት ቤተሰብ ቢኖራት እንዲህ ታደርጓታላችሁ? በቃ ተሳስታለች። የተሳሳተችው እኮ በይፋ ነው። በይፋ የማይባል እኮ የማይደረግ ብዙ ነገር አድርጋለች። ስለተሳሳተች ግን ትላንትና ዛሬ በደረሰባት ችግር ላይ የትላንትና ታሪክ አይመዘዝም። ትላንት እንደ ሀገር እኮ በአንተም ሙያ እንግዲህ ለሀገር ዘብ ቆመ ነው እንትን የምትለው አይደል? እንደ ሀገር እኮ ብዙ ወገኖቻችንን እርስ በርስ የተጨራረስንበትን አሳፋሪ ጦርነት አሳልፈናል አይደል? ብዙ ትውልድ ያለቀበትን፣ ብዙ ወጣት ያለቀበትን ጉዳይ ያም በጠረጴዛ ዙሪያ ይቅርታ ተባብለዋል። ምን አጥፍታ፣ ምን ገላ፣ ምን ፈጥራ ነው? አጭበርብራ ሊሆን ይችላል በሚል ነገር ሰዎችን እንትን ማለት አይደለም። ስንት ነፍስ የማይተካው እንደ ሀገር አንገት የሚያስደፋንን ብዙ መከራ አልፈናል። ብዙ ነገሮችን እች ልጅ ተቸግሬያለሁ ብላ ልታጭበረብረን ሊሆን ይችላል በሰራችው ድራማ ተብሎ አይደለም መሆን ያለበት። እንዳታጭበረብር እኮ ቀርበህ ጠይቃት። መጠየቅ ባለብህ መረጃ እንትን አሁን እንዳውም በጣም የወደድኩልህ ነገር ነገ የህግ ክፍል ነኝ ቢሮ መጥቼ በጋራ ሰርተን መስመሩን እናስተካክላለን። This is the best idea። በጣም አሪፍ ነገር። ስልኬን ታውቀዋለህ፣ የኔን ስብዕና ታውቀዋለህ። ተማሪም ሆነ ብዙ አሳልፈሃል በፊልሙ ዓለም አይደል?
እኔ ተስፍሽ፣ እኔ አንተን በጣም አምናለሁ የእውነት።
No, ተጠራጥረኝ ነው አይደለም። አሁን አንተ መተህ ስታግዘኝ የተሻለ ብር አሁንም እኮ ቤት ከፍቼ ጥያቄ ያላችሁ ንግቡ ያልኩት በማቀው ልክ የገባኝን እውነት ለማስረዳት ያላወቅኩት ነገር ካለ ለመማር ነው። ስለዚህ አንተ መተህ ተጨምረህበት ደግሞ ያለውን ነገር ለማስተካከል እውነታውን ስታሳይ አንተም ደግሞ ኃላፊነት ትወስዳለህ ማለት ነው። You see፣ እንደ ወንድም ለእህትህ ቆመሃል ማለት ነው። እንደ ወንድም ለህዝቡ የተጭበረበረ ህዝብም እንዳይኖር protect አድርገዋል ማለት ነው። ለዛም እኮ ነው እኔ hold ይደረግ ተብሎ ተጠርቼ ስገባ ለማረጋገጥ እውነታውን ለማረጋገጥ መጥቼ እንትን እያልኩ ያለሁት ማለት ነው። እንደተረዳሁትና ባገኘሁት እውነት ግን እች ልጅ ተቸግራለች። የተሳሳተችው ብዙ ጉዳዮች ነበሩ። ብዙ መከራዎችን አልፋለች። ብዙ አሽቃብጣለች። ብዙ ተናግራለች። ብዙ እንትን ብላለች። Interview ዎቿ በጣም የሚያስደነግጡ ናቸው። ንግግሮቿ በጣም የተሳሳቱ ናቸው። የሌላትን አለኝ ብላለች። ዛሬ ግን ብርዱኝ፣ ችግር ላይ ነኝ፣ ያልሆንኩትን ሆኛለሁ ብዬ አውርቻለሁ ብላ ነው የመጣችው። ስለዚህ በዛ ልክ ነው የምረዳው። የምትናገረው ነገር ካለ ተናገር ወንድሜ።
ተስፍሽ ለእኛ አንዴ እድል ስጠን።
በቃ እሺ ተስፍሽ፣ እኔ እደውልልሃለሁ።
እያዳመጥ
እኔ ከጎን እቆማለሁ። የእውነት ነው ተስፍሽ፣ እኔ ከጎን እቆማለሁ። እኔ እሷ ከገባችበት ችግር እንድትወጣ ማንኛውም መደረግ ያለበት ሁሉ ይደረግ። ዛት አምናለሁ። ጓደኛዬ ነህ፣ እወድሃለሁ፣ አከብርሃለሁ፣ አስተማሪ ነህ። ነገ ከነገ ወዲያ ግን አንተ ላይ ማንም ሰው እንደዚህ ሀለ ሐመር ውሃ እያለ ቃላት እንዲሰነዝርም ፍላጎት የለኝም። ከዚህ የመጣ ሀሳብና ህብረተሰቡም ጥርት ብሎለት ከጎኑ አቁሞ ከችግር እንድትወጣ ያለኝ ፍላጎት ነው። ደውላለሁ። እኔ ጠዋት ኢንሻአላህ አገኛለሁ።
ተስፍሽ እንዴት አመሸህ?
አንድ
እንዴት አመሸህ?
እሺ፣ አንዴ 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 አንዴ
ከይቅርታ ጋር
ተራው የኔ ነው መሰለኝ።
አንዴ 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 ወይ ተስፍሽ
መንገደኛው አንድ ጊዜ እና እንትን መጀመሪያ በጣም ረጅም ሰዓት ከ2 ሰዓት በላይ የጠበቀን ከላይ ያለው ያብ ነውና ያብ ሀሳቡን ይናገርና ወደ እንትና ይላል።
Okay
ሱመያ እንግዲህ ቻው። እሺ አንቺ ያብ አንዴ ሀሳብን ተናገር። ይቅርታ በጣም
እኔ ችግር የለም፣ መቀመጥ ፈልጌ ነው።
እሺ ያብ ተናገር።
ተስፍሽ እንዴት አመሻችሁ?
አለ ነው እንግዲህ እንዴት ነው?
በቶሎ ጠይቄ ለመውጣት ሞክራለሁ። ስራ ላይ ነኝ ያለሁት። ተስፍሽ፣ በቅዳሜው ማታ ጉቺ ቤት መሲ ብርጅስቶን ጠርታክ ያለውን ነገር በቲጂ ዙሪያ ያለውን ነገር እንድታጣራ ተልከክ ነበር። እሁድ ቀን በምታጣራበት ጊዜ ላይ ማለት ነው ቲጂ ጋር ስትሄድ የት ነበር ያገኘሃት?
እሷ ነች እኔ ቢሮ የመጣችው እዚህ ቦሌ።
አንተ ቢሮ ነው የመጣችው። እሺ፣ ቲጂ ሆቴሏን ወይም ሬስቶራንቷን ስትሰራ ማናጀር እንደነበራት ይፋ አርጋ ወይ ተናግራ እና ቀጥራው ምናምን ነበር። እንደ ገለልተኛ ወገን መሲ ብርጅስቶን አንተን አስጠርታ እዛ ቦታ ላይ ሄደህ ስታጣራ ማናጀሯንና እሷን ለምን ለማናገር አልሞከርክም? ሁለቱን አንድ ላይ አንድ እንደ ጥያቄ አንድ ያዝልኝ።
ጋር ደውዬለታለሁ።
ሁለተኛ
አይ የመለስኩልህ ልሂድ ከስር ደውዬለታለሁ፣ ስልክ አላነሳለኝም።
እሺ።
በአጋጣሚ ላይ busy ነው already በስራ። የግድ ስልኩንም ድጋሚ ተቀብለን የደወልነው እኔ ጋር live ገብተን ድምፁን የሰማን ጊዜ ነው። ያው balance ለመሆን እንደውም እያዳመጣችሁት 25,000 ሰው ባለበት ሲያወራ ነበር እሱ የዛን ቀን እንትን ያለው።
በትክክል ሰምቻለሁ። ግን እንደ ገለልተኛ ወገን ተስፍሻ አሁንም አንተ እንደተላክ ስራ ቦታውን የድሮ የቲጂ የስራ ቦታውን ሬስቶራንቱን ታውቀዋለህ። እዛ ቦታ ላይ ሄደክ በአካል ልክ አሁን ቲጂ ጋር ሄደክ መታ ይዛክ ሄዳ እንዳጣራኸው ለምን ሄደክ አላጣራህም ነበር? ሁለት ማለት ያለውን ነገር ከቲጂ ጋር ማናጀሯ መጠየቅ አለበት።
የትኛውን የስራ
ሰኞ ዕለት ከሰዓት በጣም ሙሉውን እስከ መጨረሻው እያየው ነበር አንተ ቤት እና አንተንም ከክስረቷ ከተጠያቂ አድንም የተባለ ብዙ ነገር ስንለው ስንተቸው ነበር። ግን ያለውን መረጃ ሰብስበክ ለምን አላቀረብክልንም ነበር?
የትኛውን? በነገር ላይ ቪዲዮዎቹን የምትፈልጉ ሰዎች አሁንም ድጋሚ ልክላችኋለሁ በ0967 33 33 66።
Okay።
በምችለው አቅም ከናዝሬት ነኝ ያለሁት። ከናዝሬት ስገባ ነገ ስራ ያደርገዋለሁ ብዬ ነው እንትናም promise ገብቼ እንደመጣው ነው ይሄንን ያደረኩት። ማታ 5 ሰዓት ላይ ነው ሁሉንም ጉዳይ ሳከናውንና ስጨርስ የነበረው። ለዚህ ደግሞ ቪዲዮዎቹን ማግኘት የምትፈልጉ ሰዎች እልክላቸዋለሁ እያሳየኋችሁ ስለነበር። ይሄኛው አዲሱን ሆቴል ሄጄ እንትን ላልልበት የቻልኩት already ከምሽቱ 5 ሰዓት ሆኗል። የኔ ጉዳይ የተባለው ነገር ችግር ላይ ነች የሚለውን ነገር እንጂ አሰሪዋ ወይም ማኔጀሯ ችግር አለበት የሚል ወሬም በመጀመሪያው ቀን አልተወራም። እንደናንተው እዚህ ጋር ከመጣ በኋላ የማኔጀሩን ጉዳይ ጠርተን እንዲህ እንዲህ አድርጎኛል ስትል ነው ስልኩን ስጭኝ ብዬ live ላይ እንደውም የደውዬለት ያስገባሁትና የተለየ ጉዳይ አይደለም። አሁን ማኔጀሯ ዩቲዩቧን manage እንደሚያደርግ ያለውን ነገር እንደሚናገር የነገሮችንም የዛን ቀን ነው። Fair ለመሆን ደግሞ እሱንም አቅርቤ ያሰማችሁ ማለት ነው። ጥያቄ የሚሆነው ለምን አላዳረስክም ሳይሆን በዚህ በዚህ ነገር ጉዳይ ክፍተት ካለ በዚህኛው ነገር ላይ እንዴት ሞላው ነው። ብጠይቀውስ ምንድን ነው የሚመጣው? ተከራይታ ነው የምትኖረው፣ ነግራናለች። Already እዛ ሆቴል ላይ 40 አልጋ አለ። እዛ 40 አልጋ የሌላ ሰው የተከራየ ነው። ያ ሰውዬ ስሟን ፈልጎ ደግሞ ትንሽ ቦታ ሰጣት፣ 100,000 ብር አከራይቶ ምግቧ የምታበስልበት። ለዛ ቤት ክራይ ደግሞ የ3 ወር መክፈል ሲኖርባት መቶ መቶ ሺህ ብር 50,000 ብር ሰጥታ 200,000 ብር ዕዳ እያለባት ያንን ሁሉ ምርቃት ድል አርጋ እንትን ብላ አዘጋጅታ እዛ ጋር ማኔጀር ቀጠረችው። እሱ እስር ቤት እሷ እስር ቤት ስትታሰር በቼኩ ጉዳይ እሱ መጥቶ ጠየቃትና ግን በዛው ዕለት እዛው ተቀጥሬ ያለው ብሎ ደግሞ ማኔጀሯ already እዛ ስራ እየሰራ እንደሆነ ነገረችን፣ እንደዛ ማለት ነው። እሱም እዛው ተቀጥሮ እንደሚሰራ መጥቶ አረጋግጦልናል። So ሌላ ጥያቄ ካለ ቀጥል።
እሺ፣ በጣም ጥሩ። በአዋጭ በብድር የተገዛው መኪና already በእዳ የተከፈለ ነው የሚባል ወሬ አለና እሱስ አሁን እዳውን እየከፈለች መሆኑና መኪናው በራሷ ስሙ መሆኑን አረጋግጠህልናል?
አሁንም እሱንም ከፈለጋችሁ በውስጥ እንትን በሉኝ። ምክንያቱም እዚህ ጋር ቲክቶክ ላይ ሙሉ ሰርተፊኬቷን 750 ሺህ ብር ሙሉ ሰርተፊኬቷን ብታሳይ ይዘጋብሃል።
Okay።
በቲክቶክ የምትፈልጉ ሰዎች አለ ሁሉንም ይኸውላችሁ።
ካልሆነ ነገ ቢሮ በአካል መምጣት እችላለሁ።
ደስ ይለኛል፣ ደስ ይለኛል።
በቃ።
ለማንኛውም ፎቶዋ ይኸውና፣ እሺ፣ ይሄ የአዋጭ እንትን የተሰጣት ፎቶ ይሄ ነው። እሺ፣ እንድታዩት ስለፈለግኩ ነው። ቢዘጋብኝም ይዝጋ። ይሄ በአዋጭ የቆጠበችበት ሰርተፊኬቷ ነው። እሺ።
በቃ በቃ ይሄ ነው። አመሰግናለሁ። በቃ ነገ በአካል ደውዬልህ ቢሮ እመጣለሁ ተስፍዬ።
ደስ ይለኛል ወንድሜ፣ thank you። እሺ ሄሮል ተናገርና ወደ መንገደኛው ቀጥላለሁ። እሺ ሄሮል ወንድሜ።
ተስፍሽ እንዴት አመሸህ?
ሰላም ነው?
ሰላም ነው?
አለን።
ከ2 ዓመት በፊት ነበር የምንተዋወቀው።
እሺ ተስፋ።
እሺ።
አይ እኔ አንድ አባባል ልበልና ወደ ነገሩ ልግባ።
እሺ።
ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለውን ነገር ተናግሬ ልግባና እቺ ሴትዮ ተቸግሬ ያለው እርዱኝ ብሎ ህዝብ ፊት መቆም በጣም ከባድ ነው። ማለት ይሄ ማህበራዊ ሚዲያ አሁን እዚህ live የሚገባው ብቻ አይደለም፣ live የማይገባውም ህዝብ ይመለከተዋል። እርዱኝ ብሎ ህዝብ ፊት መቆም ነገ መንገድ ላይ ስትራመድ ይኸው ሁሉ ሰው ችኮ ችኮ እያለ ጣቱ የሚቀስር ህዝብ ነው። እንደዚህ አይነት ጣት መቀሰር ላይ ደፍሮ ለድራማ የሚሄድ ሰው አለ ብዬ አልገምትም እኔ። ምክንያቱም ህዝቡ ከነቅሎ ነው የሚጥላት እና ሴትዮዋ ስህተቶች ተሳስታለች፣ ጥፋቶች አጥፍታለች። ሆቴሉ ስታስመርቅ እሷ ገምታ የጠበቀችው ወደ 3000 ሰው ነው። የመጣላት ሰው 97 ሰው ነው። ያዘጋጀችው የ3000 ሰው ምግብ ነው የተዘጋጀው። ነገር ግን የመጣላት ሰው 97 ሰው ነው። 3000 ሰው ወደ 97 ሰው ስናባዛው የሚመጣው ኪሳራ ቀላል አይደለም። እንደ አይነት ቢዝነስ አለሞች ላይ የቢዝነስ አለሞች ላይ ያለ ሰው ነው ቢዝነስን የሚያውቀው። አብዛኛው የሆቴል ጉዳይ ሆቴል ሲሰራ የበሰለ ነገር already የሞተ ነገር ነው። ተመልሶ እንኳን ነገ ነገ ወደ መስመር መግባት የማይቻል ነገር ነው። አንዴ ከሞተ ሞተ ያበቃለታል። እንደዚህ አይነት ሆቴል ምርቃት ደግሞ ሆቴል ምርቃት ሲካሄድ ከብዙ ሰው የተለያየ ገንዘብ ይወሰዳል። ከብት ይወሰዳል፣ መጠጦች ይወሰዳሉ፣ እቃዎች ይወሰዳሉ፣ ብዙ አይነት ነገሮች ይመጣሉ። ከ5-6 ሚሊዮን ብር በላይ ዕዳ ሊመጣ ይችላል። ለምን በምርቃቱ ላይ መልሰዋለሁ ተብሎ ነው የሚባለው። ሁላችንም የምናደርገው ነገር ስለሆነ ማለት ነው። እዚህ እቺ ሴትዮ አስባ የነበረው ወደ 3000 ሰው ነው፣ የመጣላት 97 ሰው ነው። ያ ምግብ በሙሉ ገደል ገባ ማለት ነው። 10 በሬ ቢሆን 10ሩን በሬ ታርዶ ሊሆን ይችላል፣ ገደል ይገባል። ጠላውም ጠጁም ሁሉም ነገር ገደል ነው የሚገባው። ያለው ነገር በሙሉ ዜሮ ይገባል። እና አስቀድሞ የፈጠረቻቸው ስህተቶች አሉ። አስቀድሞ የሰራቻቸው ስህተቶች አሉ። እነዛ ስህተቶች ግን ዛሬ ላይ ላላት ነገር፣ ዛሬ ላይ እየሆነ ላለው ነገር እንደ ምክንያት ሆነው እንዳትረዳ መንገዱን መያዙ መልካም አይደለም። እንዳትረዳ እንደዚህ ቋጥሮ መያዙ መልካም አይደለም። በቃ ሁላችንም ሰዎች ነን፣ እንሳሳታለን። ዛሬ ያለን የሞላልን የደላን እንመስላለን። ነገ ግን በአንድ ሌሊት በአንድ ጨረቃ ሁላችን ነገር ልታበቃ ትችላለች። በአንድ ጎርፍ ሁሉም ነገር ሊያበቃ ይችላል። እግዚአብሔር ከቀጣን በሁሉም ነገር አንድ ቀጥቶን ነገ ጎዳና ላይ ሊያወጣን ይችላል። ብዙ ሰዎችም በዚህ ነገር ብዙ ሰው ምክንያት ማለት መልስ ማለት እንትን ሊሆን ይችላል፣ ተምሳሌት ሊሆን ይችላል። ብዙዎቻችን በአንድ ጥይት ሙሉ ቤተሰብ ሊያልቅ ይችላል እና ሁላችንም ሰው ስለመሆናችን መጀመሪያ እንረዳ። ሰዎች ነን። ሰዎች ሆነን ስንሞላ ሲሞላልን ስንጠግብ ሆዳችን ሲጠግብ የምንናገረውን ነገር አናውቅም። ሲርበን ደግሞ የምንናገራቸውን ነገሮች አናውቅም። ስለዚህ ሁላችንም እንደው የምንናገራቸውን ነገሮች የምንላቸውን ነገሮች እየቆጠብን ቢሆን ሰውነታችንን አስበን ሰው ስለመሆናችንን ተረድተን የምንናገራቸውን ነገሮች እንቆጥብ። ይቺ ሴት ተቸግሬያለሁ ለአደባባይ ላይ ወጥታለች። የገባች ዕለት አይቻታለሁ። ልብሷን ገልጣ ራቁቷን እርቃኗን ሰውነቷ ሁሉ እስከሚታይ ድረስ አደባባይ ላይ ወጥታለች እና ይሄን ያደረገ ስለተቸገረች ነው። እዚህ አስቀድመው ፈጠረችው ነገር ዛሬ ላይ እንቅፋት መሆኑ መልካም አይደለም። እግዚአብሔር ያዝንብናልና ሰው ከሚያዝንብን ይልቅ እግዚአብሔር ከሚያዝንብን ይልቅ ሰው ቢያዝንብን ይቀላል። እግዚአብሔር ካዘነብን አርጩሜ አይቀጥፍም ለመቅጣት፣ አርጩሜ ሳይቀጥፍ እርድም አድርጎ ይቀጣናል እና በዚህ አጋጣሚ ያው አሁንም ብዙ ሰዎች ወደ አንተ ነገሮችን ወደ ለማላከክ አይነት ነገሮች እየሄዱ ነውና አንተም እዚህ ፊት ለፊት ቀርበህ ይሄን ነገር ባትመለከት አደባባይ ላይ አትወጣምና ሰዎች እባካችሁ ሰው መሆናችንን እንረዳ። ሰው ነን ሁላችንም። ዛሬ የቆምነው የመሰለን ነገ እንዳንወድቅ እንጠንቀቅ ለማለት ነው። ይችን ለማለት ነው ተስፋዬ የገባሁት። አመሰግናለሁ።
Thank you ሄሮል ወንድሜ፣ ከልብ አመሰግናለሁ። በነገራችን ላይ በእያንዳንዱ ንግግሮች የምንማርባቸው ብዙ ሰዎች አሉ። እኛ እድሉን ስላገኘንና መናገር ስለቻልን ብቻ ነው። ከታች ሆናችሁ 3500 ሰዎች በምን አይነት level እንዳላችሁ አላውቅም። እድሉን አግኝታችሁ እኛን ለማስተማር ብዙ ነገር የምታደርጉ በተለያየ position ላይ ያላችሁ ሰዎች እንደሆናችሁ ተስፋ አደርጋለሁ። መማማር መቻል ይሄ ነው። ማስተዋል መቻል ይሄ ነው። ስህተትም ቢሆን እንደ ቤተሰብ መተራረም፣ የጠፋም ነገር ካለ ታዛዥ ሆኖ ለማስተካከል መሞከርና ሰዎችን ከችግር ማዳን ይለያያል። ሰዎችን ለመስደብ ደግሞ ወይም መስመር ለማሳት ቤትን ከፍቶ ደግሞ ረጅም ሰዓት ማውራት ይለያያል። በቃ ኑና ጠይቁኝ፣ ጥያቄ ካላችሁ በምችለው አቅም እመልስላችኋለሁ ብዬ ቤቴን የሚከፈትኩት ለዛ ነው።
እግዚአብሔር ይስጣችሁ። ሁላችሁንም አመሰግናለሁ። መንገደኛው ያንተ ተራ ነው ወንድሜ።
ተስፍሽ thank you አመሰግናለሁ። በመጀመሪያ ደረጃ ከምን ልጀምርላችሁ መሰላችሁ? 25,000 ሰው ያህል ተቀምጦ ለተስፋዬ ኃላፊነት የሰጠነው እኛው ራሳችን ነው። 25,000 ሰዎች ቁጭ ብለን ኃላፊነት ሰጥተነዋል። ኃላፊነት ስንሰጠው ተስፋዬ ማን ነው ብለን ነው። በጣም ብዙ ቲክታከሮች ቦታው ላይ የነበሩ ጥሩ ጥሩ ሰዎች ቦታው ላይ ተስፍሽን ኃላፊነት ሲሰጡት በምክንያት ነው። የሆነ ጉዳይ ሲያምኑበት ነው። ተስፋዬ ሄዶ ተመሳጥሮ ከእሷ ጋር ብር ሊያገኝ አይደለም ኃላፊነት የሰጠ ነው። የሁላችንም ፍላጎት ነበር። የሁላችንም ፍላጎት ሲሆን ተስፋዬ አድርግ በተባለው መሰረት ቦታው ላይ ሄዶ ያለውን information ለኛ ሲያቀብለን በቦታው ቁጭ ብለን 17,000 ሰው በሚቀጥለው ፕሮግራም ላይ 17,000 ሰው ቁጭ ባለበት reason ኑን አመጣልን። ያለውን ሁኔታ አጣርቶ አመጣልን። ስንል የነበረው ሶስት መኪና አላት ነው። የሶስት መኪና ሁኔታዎች አንዱን መኪና ሸጣ ያለውን ነገር ለምን አትጠቀምም በሚለው ሁላችንም አድመንባት ነበር በወቅቱ። እሷም መኪናዬን አልሸጥም ብላ ነበር። ይህ ሁሉ ስህተት ውስጥ የከተታት የዛን ቀን ምንድን ነው እሷ ቀጥታ ምን ማለት ነበረባት? ግልጹ መናገር ነበረባት። መኪና አልሸጥም ከማለት መኪና የራሷ እንዳልሆነ እውነታውን ማስቀመጥ ነበረባት። እሷ ገና ለገና እንደ መጀመሪያው ስህተት ሰራች። መኪናው የእሷ እንዳልሆነ ገለጸች፣ ህዝቡን አሳሳተች። አልሸጥም በማለት ህዝቡን አሳሳተች። የዛኔ ህዝቡ ተነሳባት። እቺ ጥጋበኛ አንድ ይህ ሁሉ ሶስት መኪና እያላት እግረኛ ሆኜ ለእሷ አልረዳትም የሚል ሀሳቦች ተነሱ። የሁሉም ሰው አስተሳሰብ ነው፣ የኔም ሀሳብ ነበረ። ነገር ግን ጉዳዩን ሄዶ ተስፍሽ ካጣራ በኋላ ያገኛችሁት ነገር በተስፋ የምታምኑ ከሆነ እውነት ተስፋዬን የምታውቁት እያንዳንዳችሁ የማታውቁትም የምታውቁትም በደንብ አድርገው ተስፋዬን ጠንቅቀው የሚያውቁት ሰዎች ናቸው ኃላፊነት የሰጡት ለተስፋዬ ከኛም ጭምር ማለት ነው። ስንሰጠው ተስፋ ያመጣልን information ካመንበትና እውነተኛ ሆኖ 17,000 ሰው ባለበት አብዛኛዎቻችን አምነንበት ነው ጉዳዩን issue ን የዛን ያህል ሰዓት ቁጭ ብለን ስናወራበት የነበረው። ያ ከሆነ በኋላ የቲጂ የግል ባህሪዋ የግል personal ባህሪዋ ልክ ላይሆን ይችላል። Already እሱ ያገኘውን ነው እኛ የምንፈልገው። አለቀ። አራት ነጥብ። እሱ ያገኘው information ሙሉ ለሙሉ ይዞልን የመጣው information ሁሉም ሰው ቢያንስ 90-80% ማለት ይቻላል አምኖበታል። ያ ከሆነ በኋላ የቲጂ የግል ባህሪዋ ችግር አለበት፣ 90% ችግር አለበት። ውስጡ ላይ ውሸት ስለሆነ የሌለንን ነገር አንዳንዴ እኮ ሰዎችም ይሰቅሉሃል። 1 ሚሊዮን ብር ኖሮ boss ብለው ይጠሩዋል። 50 ሚሊዮን እንዳለው ሰው የዛኔ ያለ አዋቂ ስትሆን ትገነዘባለህ። ነገ ስወድቅ ምንድነው ሊፈጠር የሚችለው? ነገ ማንነቴ ሲታወቅ የሆነ ምንድነው ሊፈጠር የሚችለው ያገናዝባሉ። እቺ ሰው ብዙ የማገናዘብ እንትኗ በጣም ችግር አለበት። ያ እንደመሆኑ መጠን ይህን ሁሉ ሰው ስህተት ውስጥ ከታለች። አዎ ስህተት ውስጥ ከታለች። ነገር ግን ትናንትና ስትናገር የነበረውን ቪዲዮ እያመጣን ማንጸባረቅና ማስቀመጥና ደምድመን የወጣነው ነገር ይለያያል። ያ የግል ባህሪዋ ነው። አደጋው ደርሶባታል አልደረሰባትም? ደርሶባታል፣ አምነናል ሁላችንም። ነገር ግን የግል ባህሪዋን ነው አሁን እየተናገርን ያለ ነው። የግል ባህሪዋ ይዛ የምትመጣው አጀንዳ ሰውን ያቀዣብራል። አዎ የተለያየ ቦታ እኮ እነከሌ እነከሌ አንረዳሽም ብለዋል እየተባለ ስማቸው የሚጠፋ ሰዎች አንረዳም ብለው አይደለም። እሷ ከምትናገረው አንዳንዴ ጠያቂ ሆነ ስትመጣ ሁሉን ነገር መቻል አለብህ። እሷ ይዛ የመጣችው ነገር ችግር አለው። አዎ መነቋቆር መጣ። ቲክቶክ ላይ ደግሞ ይሄ ህግ ይፈለጋል። ተቃራኒ መሆን ያለ እንትን በቃ የወደቀ እንጨት መጥረቢያ የበዛበት የለ ሰው በተቀደለለት ቦይ ነው የሚወርደው። ያ አይደለም። ማገናዘብ መቻል አለብን። Point ኡን ነው መያዝ ያለብን። ተቸግራለች፣ አዎ ተቸግራለች። አራት ነጥብ። እኔም እመሰክራለሁ። ለምን ተስፋዬ ኃላፊነት ሰተነው በሰጠን መረጃ መሰረት ተቸግራለች። Already እቺ ሰው ባዶ ነች። ትውደቅ ከሆነ የራሷ ጉዳይ፣ ትውደቅ ከሆነ ጥለን ማለፍ እንችላለን። ነገር ግን የተለያየ ነገር ችግሮችን እያመጣን ማስቀመጥ ግን ያለፈ personal ባህሪዋን ንግግሯን እያመጣን የምናስቀምጥ ከሆነ ተዉ፣ ነግበኔ እንበል። ነገ አንተ ላይ ምን እንደሚፈጠር ምን ታውቃለህ? ነገ አንቺ ላይ ምን እንደሚፈጠር ምን ታውቂያለሽ? ይሄ ዕጣ ፋንታችን ነው። እሷን እኮ እዚህ ሚዲያ ላይ ያመጣት ዕጣ ፋንታዋ ነው። ትላንት ስጨፍር የነበረች ልጅ ማናጀር፣ እኔ ብሆን በእሷ ቦታ ማናጀር አያስፈልገኝም። አንዴ ተነስቻለሁ፣
መንገደኛው ነው።
ለራሴ አዋቂ ነኝ ብዬ ስለማስብ እነዚህ ስህተቶች ያላዋቂነቷን የሚያሳይ ስለሆነ በቃ ያላዋቂነቷ ጥለዋታል የሚለውን በማሰብ እስቲ እዩት። ተስፋዬን የምታውቁ ሰዎች ታውቁታላችሁ። Personally የምታውቁትን ሰዎች ነው ይህን መልእክት ማስተላለፍላችሁ። ተስፋዬ ማን ነው ታውቁታላችሁ በስነ ስርዓት ለረዥም ጊዜ እናውቀዋለን። ተስፋዬ በእንደዚህ አይነት ጭምልቅልቅ ያለ ነገር ውስጥ መግባት የሚፈልግም ሰው አይደለም። ንጹህ የሆነ ሕሊና ያለው ሰው ነው። ከተበደሉ ሰዎች ጎን የሚቆም እንጂ የተበደሉ ሰዎች ሲገፉና ሲረገጡ አብሮ የሚረግጥ ሰው አይደለም። ኃላፊነት እስከተሰጠው ድረስ ኃላፊነቱን ይዞልን መጥቷል። የተስፋዬን በዚህ እንዘጋዋለን። የእሷን ደግሞ ስንዘጋ ያለፈውን ታሪክ ማምጣት አይደለም። በቃ ወድቃለች፣ አዎ ተጣርቷል፣ አዎ በቃ አንዳንድ ሰዎች ተዋት፣ መተው ልመዱ፣ መተው ልመዱ። ተዋትና የሚረዳ ይርዳት፣ የሚረዳ ይርዳት፣ የማይረዳ ደግሞ የታያ ነገር ካለ የማትረዱ ሰዎች አትርዷት። የሚረዱ ሰዎችን ደግሞ ጀጃ አታድርጉ። ትላንትና ስታሞግሱትና ኃላፊነት ስትሰጡት የነበረውን ሰው ዛሬ ቲጂ ባጠፋችው፣ ቲጂ አላስፈላጊ ሚዲያ ላይ ቁጭ ብላ በሰጠችው ቃላቶች፣ ትላንት በሰራችው ስራ ተስፋዬ ሊወቀስ አይገባም። ትላንትና ቴዲን ወቀስ ነው በእሷ ምክንያት፣ ዛሬ ተረኛ ደግሞ ተስፋዬን እንውቀሰው። ይህ ሁሉ እኮ የቲጂ ታሪክ ነው። ስለዚህ እኔ የሚታየኝ ነገር ቢኖር ምንድን ነው፣ እባካችሁን የምታደርጉትን ነገር ጠንቅቃችሁ እወቁት። በቃ አንድ ሰው ለማኝ ሆኗል፣ አዎ ወድቋል። ከነበረበት ችግር ባለን አቅም ተባብረን እናንሳው። ያ ነገር ነው። ማንሳት የማንችል ከሆነ ግን ሚዲያ ላይ እያመጣን የምናስቀምጠው ነገር ነግበኔ እንበል። ነገ የዚህ ባለቤት አንተ ሆነ ብትሆንስ ሰው ፊት መቅረብ በጣም ከባድ ነገር ነው። እቺ ልጅ ብትወድቅና ነገ አንድ ነገር ብትሆን come on ወደ ራሳችን እንመለስ።
Thank you
የሚሰጠንን ብቻ መቀበል አይደለም። ይሄንን ነገር እንደ ጠቅለል አድርጌ፣ ይቅርታ ተስፍሽ 1 minute፣ ጠቅለል አድርጌ ስነግራችሁ ልጅቷ ላይ እየመጣ ያለው አላስፈላጊ መነቋቆር እንጂ ከአንዳንድ ሰዎች ጋር ላለ አንዳንድ ሰዎች የሚያደርጉት የእሷን ስም አንስተው የሚጠቀሙት አንተን እንድትረዳ ባለመፈለግ አይመስለኝም። እኔ ለምሳሌ ስለ ጉቺ መመስከር እችላለሁ። ጉቺ personally እሷን ላለመርዳት ፈልጋ አይደለም። አራት ነጥብ። እኔ ልቧን አውቀዋለሁ። የጉቺ ያው መነቋቆር ነው የተያዘው። ጉቺ 4%፣ እኔ በጉቺ ጉዳይ 4% መናገር እችላለሁ። አራት ነጥብ። ጉቺ ያለመርዳት አይደለም። በቃ ችግር ተፈጥሯል፣ ተነካክቷል። ሴቶች አንዳንዴ ሲነካኩ personally እኔ የኔን ክብር ልታወርድ ስትመጣ
No መንገደኛው መንገደኛው እዚህ ጋር አሁን ለምሳሌ አንተ ለእሷ እርግጠኛ ሆነ ማውራት አትችልም። ለምን መሰለህ?
የምናደርገው አሁን
ራሷ ማውራት ትችላለች። እኔ ለዚህ ለዚህ ጉዳይ ምክንያቱም እዚህ ጋር 2700 ሰው ነው የሚከተለው።
እሺ
ትላንት አስራ ምናምን ሺህ ሰው ሲያይ ነበረ። እየተባለ የነበረው ነገር ሁላችንም ሰምተናል እኮ። ይሄ ጉዳይ ከተፈጠረ ቀን ጀምሮ እስከ ዛሬዋ ቀን ድረስ ቁጭ ብለን እየሰማን ነው እና ለእሷ መመስከር አንችልም። እኔም አንተም ተስፍሽም አንችልም። ራሷ ባለቤቷ ናት የምትችለው ብዬ አስባለሁ።
Thank you። እሺ እሺ፣ ልጨርስና በቃ ልጨርስና መድረኩን ልልቀቅልህ፣ ችግር የለም።
ሀሳብህን ቀጥል።
Okay እሺ፣ ያንን ነገር personally በዛ መልኩ እንተውና ቲክቶክ ላይ የሚፈጠረው ወይ ደግሞ የሚፈሰው ውሃ ብዙዎቻችን ይዞን ብዙ ጊዜ ብዙዎቻችን ይዞን የሚገባው ገደል አለ እና ከዚህ ነገር እንቆጠብ፣ ህሊናችንን እንጠይቅ። ቆም ብለን ሁላችንም ህሊናችንን እንጠይቅ። በቃ ህሊናችንን ስንጠይቅ መልሱን እናገኘዋለን።
መንገደኛው thank you በጣም።
ይህንን ነው ማስተላለፍ። በጣም አመሰግናለሁ።
እሺ አመሰግናለሁ ወንድሜ። አላዛር ቀጥልና I think ጆን ማስረጃ አለኝ፣ መረጃዎች አሉኝ በእሷ ጉዳይ። ጆን እሱ ነህ፣ ምናልባት አንተ ጋርም ጥያቄ ካለ ምናምን እንድጠይቀንም ስለምንፈልግ ነው። አላዛር ቀጥልና ወደ ጆን እመጣለሁ። አለ ቀጥል።
እሺ አመሰግናለሁ ተስፍሽዬ። ያው አንተን የምናውቅህ በብዙ በተለይ ከአረብ ሀገር የሚመጡ ሴቶች በሙሉ፣ አረብ ሀገር ያሉ ሴቶች በሙሉ ለእነሱ የቆምክ ብቸኛው ማለት ይቻላል። እውነት በጣም ትልቅ ወንድማችን ነህ። የእኛም ስራ ብዙውን ጊዜ ከእነሱ ጋር ያገናኘናል እና ብዙ ነገር ስለማይ እኔ በጣም የማከብር በአካልም ነግሬሃለሁ እና ዛሬ ትንሽ ነገሮችን ሳያቸው በጣም ግራ ገብቶኝ ስለነበረ ነው ላወራ ነው እንጂ ብዙ ጊዜ live አልገባም። በመጀመሪያ እዚህ ጋር ያላችሁ ሰዎች እንድታውቁልኝ የምፈልገው አንድ ነገር አለ። ስለ የሚወራው ሰሞኑን የሚወራው የቲጂ ጉዳይ አንዳንዴ እኛ ሰዎች ሁሉ ነገር ሲፈርስብን እንደ mentality ያችን ነው። ከዚህ በፊት አንዳንድ ሰዎች mental ኣቸው ቶሎ የሚለቅ ሰዎች አሉ። ማለት ያንን መውደቅ ትላንት ቲጂ እንዲህ ናት የተባለችዋ ሴትዮ ራሷን ወድቃ እዳው ስታገኘው ራሷ mentality ዋ ላይ የሚገጥማት ነገር አለ። ነገር ግን እኛ ያው ቶሎ ነው የምንፈርደው ነገሮች ላይ ፈረድን። ከዛ አይ እቺ ሴት ሶስት መኪና አላት ምናምን ምናምን እኔ አልረዳም ተባለ። Okay ስላልተረጋገጠ ነው ተባለ። ከዛ ባለፈ ተስፍሽ ሄዶ ካረጋገጠ በኋላ አንተ ሄደክ ያለውን ነገር ከተናገርክ በኋላ ደግሞ አንዳንድ ሰዎች አብሮ እንኳን ነገሮችን ማድረግ ባይቻል እንኳን መርዳት ቢቀር እንኳን ማገዝ ቢቀር እንኳን ያቺን ሴት ሊያግዟት የተነሱትን አንድም ሰው ይሁን እዚህ ጋር ማለት ነው አንድም ሰው ይሁን መከልከል ተገቢ አይደለም። አለመርዳት እንደ ግል ጥሩ ነው። No እንደዚህ እንደዚህ ማለት ጥሩ ነው። ይሄ ሚዲያ እስከሆነ ድረስ በሚዲያ ላይ የማይሆኑ ንግግሮች፣ የማይሆኑ ቃላቶች፣ ማጭበርበር ገለመሌ እየተባለ ይሄ ማጭበርበር ነው፣ ይሄ ሌብነት ነው ምናምን እየተባለ እንግዲህ 7,000 ምናምን ሰው የሚከታተለው አንድ ሰው በእንደዚህ አይነት የወረደ ንግግር ሲያወራ is not fair፣ በጣም ነው የሚደብረው። ምክንያቱም ከአንድ ሰው 7,000 ሰው እኮ የተቀምጦ የሚሰማው እኮ ከኛ ተሽላለች እቺ ሴት ወይም ይሄ ሰው ከኛ ተሽሏል እና እስቲ እሷ የምትለው ልስማ ብለን ነው አይደል? እኛ ገብተን ብንረዳም ልንረዳ፣ ብናግዝ ልናግዝ፣ ባናግዝ ደግሞ ዝም ልንል ነው። ስለዚህ ሁላችንም ተነስተን አንድን ሰው አንዲት ሴት ልጅን ለዛውም ሰርታ የምትጥር ሰዎችን የምትረዳ እኛ እናውቃታለን ቲጂን ነገሮች ተበላሽተውባት ባልሆነ ነገር ውስጥ ሆና ባህሪዋን እናውቃለን። አሁን ሁሉም ሰው አዲስ እንደ አዲስ ያወራል የእሷ ባህሪ ምናምን። ቲጂ ስታወራም ከድሮም ስትመጣ ጣጣጣጣ እያለች ነው የምታወራው። አዲስ አይደለም የእሷ ወሬ። ሁሉ ድሮም ስታወራ እንደዚህ ነው፣ ዛሬ የምታወራው እንደዛው ነው። አሁን እንደ አዲስ issue ተፈልጎ like እኔ ልክ ነኝ እናንተ ልክ አይደላችሁም፣ እኔ አውቃለሁ ምናምን። ሁላችሁም ያላችሁት ከሀገር ውጪ ነው። ሀገር ውስጥ ያለው ተስፍሽን ወክለን ላክን። እሱ በአካል በአይኔ አይቻለው የሚለው ሰውን ነው ምናምነው ወይስ ደግሞ ሀሳብን ነው ምናምነው? ስለዚህ please የምትሰሙ ሰዎች በሙሉ እባካችሁን አንዳንዴ ተረጋግተን ነገሮችን እንወስን። እኔ ተስፍሽ ባንተ ባለሙሉ እርግጠኛ ነኝ። እርግጠኛ ባንሆን እንኳን ነገሮቹ ራሱ ይመሰክራሉ። አንተ የአንድን ነገር ይዘህ ስትመጣ ያለ ማስረጃ ያለ ምን አይደለም። ምክንያቱም እኚህ ጥያቄዎች ነገሬ እንደሚመጡ ልብህ ያውቀዋልና። ነገር ግን ይሄንን ነገር አጉል አለማመን እንኳን ቢሆን please የሌላውን እንቅፋት አትሁኑ። በቃ እንቅፋት አንሁን። የሚረዳ ብዙ ሰው አለ። እሷ አይደለችም ቲጂ የምትረዳው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ከተባለ 120 ሚሊዮን ነው። 7,000ም ሰው አይደለም፣ 2,000ም ሰው አይደለም። ስለዚህ please አንዳንድ እንቅፋት አንሁን። ይሄን ለማለት ነው የገባው። ተስፍሽዬ በአንተ ስራ ሁሌም እኮራለሁ። በጣም ደስ ትለኛለህ። እግዚአብሔር እንግዲህ ከዚህ በላይ ያስፋ ወንድሜ። አመሰግናለሁ ሁላችሁ ነው።
Thank you አሌ፣ አመሰግናለሁ። እሺ ጆን mute ን አንሳና ተናገር እና ሱመያን ሰምቼ ያው እንጨርሳለን።
ተስፍሽ ተስፍሽ እንዴት ነህ?
እንዴት ነህ? አለን።
በቃ በጣም frustrate ደክሞኝ text እየላኩልህ ነበር በስልክ ሁለት ሶስት። ያው ጆኒ ሌላ አንደኛው ጆኒ ነኝ።
Okay።
አውቀኸኛል መሰለኝ። አሁን እሺ፣ በነገራችን ላይ እኔ አሁን አንድ የገባሁበት እንግዲህ በምረዳው ልክ እረዳለሁ። ለአንተ የምሰጠውን ነገር ያንተ ጉዳይ ስላልሆነ አትያስብሽ እንደዚህ ነው እንደዚህ ነው ማለት አልፈልግም። ያው ማቆን አውቃለሁ። በቃ እሱ መድገም አያስፈልገኝም። ግን ክፍተቶች አይቻለሁ። አንተ ጋር ያሉት ክፍተቶች አሉ፣ ያየኋቸው ክፍተቶች ማለት ነው። አንድ ክፍተቶች ከቻልክ ያጣራቸው ከሆነ clearly እንድትመልስልኝ የምፈልጋቸው ነገሮች ማለት ነው። ቲጂን በብዛት ሁልጊዜ እንደምናያት social media ላይ የምታደርጋቸው ነገሮች ምናምን በጣም completely የሚያናዱን ሰዎች አሉ። በቃ አንዳንዴ ትክክል አይደለም የምታወራቸው ትክክል አይደለም ብለን የምናሳልፋቸው ሰዎች አለን። በቃ የማይመቸን ማለት ነው። ስለዚህ እሱን በቃ accept እናድርገውና እች ልጅ ግን ወድቃለች፣ መነሳት አለባት። ስትነሳ እንዴት ነው የምትነሳው? ተነስታ በትክክለኛው መንገድ treat ካልተደረገች አሁንም መልሳ ችግር ነው የምትሆነው ለማህበረሰቡ። ምክንያቱም የምታደርጋቸው ነገሮች ቅርብ መካሪ ሰው ስለታጣ ነው እዚህ ደረጃ ላይ ደረሰችው። ተረድተኛል አይደለ? ስለዚህ point ኦችን ላስቀምጥ። አንደኛው በጣም ክፍተት ያየሁበት ከቼኩ ጋር በተያያዘ ነው። አጣርተዋል አላጣራሁም፣ clearly መልስ እፈልጋለሁ ከአንተም ማለት ነው። ምክንያቱም ሳደርግ የነበረውን የተወሰነ ነገር ስላየህ ማለት ነው። እናንተ ማናጀሩን ካናገራችሁ በኋላ manager ኡ seriously ነው ስጠይቀው የነበረው። ሌላ ቦታ ወስጄ invite ም አድርጌልሃለሁ ደውዬ ደክሞህ በጣም frustrate አድርገህ ደክመህ ተኝተህ እንደነበረ confirm አድርገህልኛል እና ብዙም እሱ ውስጥ አልገባም። ራሱን ካቻለ protect ያደርግ፣ ራሱን መጥቶ ማውራት ካለበት ያርግ፣ የሚጠየቅም ከሆነ ማለት ነው። እኔ ግን ቼኩ ጋር በተለይ ሄኖክ ጎጃሜ በቲክቶክ ስሙ ሄኖክ specifically ቼኩ እንዲወጣ ዋነኛው መንስኤ ደላሎቹንም ያገናኘው እሱ እንደሆነ አረጋግጠን መተናል። ማለት ከማናጀሩ ጋር በነበረን clearly manager ኡ ላይ ነበር ትኩረታችን የነበረው የዚህ ጉዳይ ተጠያቂ ብለን የምናስበው የነበረው ማለት ነው። በኋላ ላይ ግን በነበረው ጥያቄው ነገሮች completely ወደ ጎጃሜ መጥተዋል። ጎጃሜው ላይ ሁለት ስህተቶች ነው የማየው። አንደኛ ቼኩ እንዲወጣ አደረገ። ወጥመድ ነው ቼክ ታውቃለህ። በነገራችን ላይ ብር በማዋጣት ብቻ አይቆምም። አሁን ይሄ ጉዳይ ገብቶሃል አይደለ? በአቃቤ ሕግ ተይዞ ገና ከዓመት በኋላ ምናምን ልትጠየቅበትና በዋስ የወጣችበትን ጉዳይ clear እስክታደርግ ድረስ እዛ technical ነገር ስላለው ስለምታውቀው እዛ ውስጥ አልገባም። ግን ተመልሳ የምትጠየቅበት ጉዳይ ነው፣ even ብርን ብትከፍል ማለት ነው። ስለዚህ ቼኩን በተያያዘ ወጥመድ በሚሆን መልኩ ቼኩ እንድታወጣ ሀሳብ የሰጣት በተለይ ለውስኪዎቹ መግዣ ተብሎ አንደኛ ሀሳቡን ያመጣው እሱ ነው። አንድ ሁለተኛ ቼኩን ማምጣት ብቻ አይደለም፣ 300,000 ቼክ ወስዷል እሱ ማለት ነው። አንደኛ የወሰደው እሱ ነው። ከወሰደው 300 ሺህ ላይ ደግሞ ገንዘብ ሲከፈለው immediately ለምንድን ነው ይሄን ቼክ እንዲመልስ ያልተደረገው? Still እጁ ላይ ነው የነበረው። እኛ ባናገርንበት ሰዓት ልቅደደው void ላርገው ምናምን እያለ የነበረ ስለነበረ እሱን ማድረግ አትችልም። ከቻልክ void የምታደርገው ከሆነ void ብለህ ጽፈህበት ታሳየናለህ እንጂ ይሄ ሙሉ ለሙሉ አታጠፋውም። ምክንያቱም ገንዘብ ሲከፈለው መስጠት ነበረበት ለእሷ ወይ ደግሞ በሂሳብ transfer የተደረገለትን ቼኩን መመንዘር ነበረበት በትክክለኛው መንገድ ማለት ነው።
ምናልባት
ያልሆነ እየተረዳኝ አይደል?
ይቅርታ አድርግልኝና ጆኒ መስመሩን እያስተካከልን እንድንሄድ ጥያቄ ከሆነ እነዚህ ነገሮች አንተ ጋር ያየሁት ክፍተት የሚለውን ነገር ስታነሳልኝ
እሺ እሺ፣ በቃ ቼኩ ላይ አሁን ቼኩን መነሻውን እስክሌል እሺ
አሁን ቼኩ ላይ ሄኖክ ጋር ያላቸው relation ቆይታ ምናምን የኔ ኃላፊነት አይደለም እሱን ማጣራት። ምናልባት በምን መልኩ እንደተገናኙ እነሱ ነው የሚያውቁት። 300,000 ብር ተከፍሎት አይደለም እሱ avoid ያደረገው። 300,000 ብር የአደራ ብር ነው እሱ ጋር ያለው። በነገር ላይ እሱ ተወክሎ የብዙ ሰዎችን ጉዳይ እሱም አንድ አበዳሪ ሆኖ የሁሉንም ጉዳይ የያዘው።
ተስፍሼ ቆይ እመጣልሃለሁ። አንዴ እሺ፣ እንደሱ ከሆነ የምትመልስልኝ ከሆነ ልጨርሰው አንዴ፣ ጥያቄው ልጨርሰው አንዴ።
አንድ ጊዜ ልንገርህ፣ የቤቴን ስርዓት ልንገራችሁ። ቆይ አንድ ጊዜ የቤቴን ስርዓትም በዛው ልንገራችሁ። በጣም ተደራርቦ ስታወሩ አዳምጣለሁ፣ ሳወራ ደግሞ ማዳመጥ አለባችሁ። ከኛ በላይ ታች ያሉትን ሰዎች respect መስጠት ስላለብን አሁን ለጠየቃት የአንዷ ቼክ ምላሽ ነው የምሰጥህ። ከዛን ደግሞ ለዚህ ካልተመለሰልህ ማብራራት እችላለሁ። So መኪናዋ ዲዛይሯ መኪና በአዋጭ እንደተወሰደች ይታወቃል። 2.1 ሚሊዮን ብር ዕዳ እንዳለበት ያልከፈለቻቸው የወር እንትን እንዳለ ይታወቃል። እስር ቤት ከገባች በኋላ ተሰባስበው እነ ሄኖክ ሄደው ድጋሚ እናስመታብሽ ብለው ሊከሷት በሄዱበት ቅጽበት ውስጥ ተነጋግረው ነው ብትታሰር አትጠቅምም፣ ወጥታ ብትከፍለን ይሻላል በሚለው ዲዛይሯን እሸጣለሁ በሚል ዋስ ሆነዋት ራሳቸው ከፍለው ያስወጧል። ሴራ አለው የለውም የሚለው ነገር የኔ ጉዳይ አይደለም። ግን እነሱ ከተለያዩ ቼክ የተመታላቸው ሰዎች መሃል ናቸው። አሁን መመለስ ያለብን እነዚህን ነገሮች 500,000 ብር ሲሰጣት 200,000 ብር ቼኩን አስመታለው እያለ ሲታገል የነበረው የበሬ ባለቤቱ ወሰደ፣ ተሰጠው። በቃ ያንን ቼኩን ተቀብላለች።
ቲጂ ቼክ መቀበል አይደለም የባንክ account ቷ እንኳን ከስድስት ከሰባት ሰው በላይ ነው transfer password ኡን የሚያውቀው። በዚህን ያህል የበሰለች አይደለም። ልትሸወድ ትችላለች። አዎ፣ ከዚህ ጀርባ ያሉትን ሰዎች አጣርተን ደግሞ በህግ እንጠይቃለን። ደስ ይለናል። ወደፊት እንጠይቃለን፣ ያለውን ነገር እናጣራለን። ከህዝብ እንሰበስባለን፣ እንትን እንላለን አይደለም የምንለው። ስለዚህ አሁን ይሄ ሰውዬ ጋር ያለው 300 ሺህ ብር እንደ group ተወክሎ ይኸው ድምፁም አለ፣ እኔ ጋርም document አለ። እሱ እያስኬደው ያለው እንዳያስመቱባት እባካችሁ ታገሱን በተባለበት group ውስጥ ያለ ሰው ነው። አጭበርባሪ ነው ወይ እንትን ነው ወይ የሚለው ያ ራሱን የቻለ ጉዳይ ነው። ስለዚህ ይሄንን ነገር ይሄ ሰውዬ ግን 300 ሺህ ብር ተከፍሎት አይደለም የእሱን ዕዳ ምናምን ለመቀየር እንትን ያለው፣ የአደራ ብር ነው። Even አዲሷ ቪታራዋን ራሱ የተከራያቻት ቪታራ እሱ ጋር ነው ያለችው። አሁን ምንም የተለየ ነገር የለም። ስለዚህ ይህንን በዚህ አስተካክሉት ለማለት ነው። ሌላ ጥያቄ ካለ ቀጥል።
እሺ፣ እንዲሁ እንደ ግንዛቤ እንዲሆንህ እሱ ስለመከፈሉ በስነ ስርዓት record ም አለን፣ ነግሮናል። ተከፍሎኛል ብሎ void ላርገው ብሎንም ማረጋገጫ ሰጥቶናል። Live ላይ ገብቷል፣ እኛ ጋር ገብቶ አናግሮናል። በነገራችን ላይ ይህን ስናገር ብዙ ሰዎች just ቲጂ እንዳትረዳ እንዳይመስላቸው፣ አጠገቡ ያሉት ሰዎችን ማለት እሷን protect መደረግ አለባት፣ በተሰበሰበው ልክ መልሶ ተመልሶ ጉዳት ውስጥ እንዳትወድቅ የሚለውን ሀሳብ ነው የማነሳ ያለሁት። በየትኛውም መንገድ ገንዘቡ ይሰብሰብ፣ በየትኛውም መንገድ ማለት ነው። እሱ በቃ ማለት እዛ ውስጥ አይደለሁም ያለሁት እኔ፣ ግን ለውድቀቷ መንስኤ የሆኑ፣ ምክንያቱም ቲጂ በዛች ኩሽና ቤት ተነስታ እዚህ ጋር ስትደርስ ውድቀቷና ጫና ውስጥ እንድትገባ ያደረጋት ይሄ ቼክ ነው፣ አንደኛው ትልቁ መንስኤ ማለት ነው። ስለዚህ ያንን እንድታስቡ ፈልጋለሁ። ሁለተኛ ከቼኩ ጋር ይሄንን እንድትይዝልኝ እፈልጋለሁ። ቼኩንም በኮሚቴነት እያስተባበረ ያለው ጎጃሜው እንደሆነ እሱ እኛም already information አለን፣ አንተም ያው እያረጋገጥከው ነው። ስለዚህ ያው just በእኛ calculation ጉዳዩን የጠነሰሰው እሱ ነው። አሁንም እዚህ ጋር ደግሞ መፍትሄ እየሆነ ያለው እሱ ነው የሚለው እንድትይዝልኝ እፈልጋለሁ። ሌላ አሁን ባለው ሁኔታ ይሄ ገንዘብ ከተሰበሰበ በኋላ ከአቃቢ ሕግ ጋር በተያያዘ የሚመጣባት ጥያቄ አለ። የሚቀጥል የክስ ሂደት አለ፣ ማለት ክሶች የተጀመሩ ክሶች አሉባት። እነሱን ክሶች እንዴት ነው manage የምታደርገው? ከዛ ውጪ ማናጀሩም እኛ ጋር ገብቶ በነበረበት ሰዓት የሆቴሉን ክፍያ ማለት በደንብ አብራርቶልናል። ግን ክፍያው ተሰርቷል ብለን ስላላሰብን ወይም እሷ አብዛኛውን ነገር ከልክላኛለች ብሎ ስላሰበ ቢያንስ 80 ሺህ ብሩ እንዲያነሳ ጥያቄ አቅርበንለታል። Official በሆነ መንገድ ማለት ነው። የእሱ ውሳኔ ቢሆንም ማለት ነው። ስለዚህ እነዚህን ነገሮች እንዴት ready ለማድረግ ሞክርሃል ካልክ confidential ከሆነ ብዙም እንትን አልልም፣ ከተዘጋጀህበት ማለት ነው። ከቻልክ ግን እሱንም ብታብራርልን ደስ ይለኛል። ከነ ክፍተቱ እንድታየው ፈልጌ ነው።
Yeah፣ በነገራችን ላይ አንድን ሰው እንረዳለን ስንል ከህዝብ ላይ ብር አሰባስበን ብቻ ረድተን የምንተወው ነገር የለም። ቲጂን ከምናውቃት ነገር ውስጥ ምንድነው እዚህ ያደረሳት ሰበብና ምክንያቶቹን ካለፈው ተምራ አስተካክላ የተሻለ ሰው እንድትሆን የምናስብ ከሆነ basement አለው አደለ? መጀመሪያ ያለባትን አስጨናቂ ጉዳይ ማለት ቼኩ ከተመታ የ21 ቼክ ብዙ ዓመት ልትታሰርብን ትችላለች። እሱን የማስተካከል፣ ከዛ ሌሎች ዕዳዎቹን ደግሞ እያስተካከሉ፣ ይህንን ለማድረግ ግን በመጀመሪያ የእሷ ስነ ልቦና check መደረግ አለበት። ለዛ ነገር በነገራችን ላይ ሶስት ሰዎች ፈቃደኛ ሆነው ተስፍሽ ከጎኗ አለን ብለው ደስ በሚል ሁኔታ ትልልቅ ባለሙያዎች በሳይኮሎጂም አግዘዋት ሊያግዙልን የተዘጋጁ ሶስት ሰዎች አግኝተናል። እንደሚታወቀው ቲጂን የረዳዋት እኔ ያገዝኳት በአንድም በሌላ መንገድ ከአረብ ሀገር ተንከራታ የመጣች story ስላላት፣ እንደ ጀጎል ደግሞ እኛ ጋር ብዙ ባለሙያዎች አሉ። በህግም የሚያግዙን፣ በጤናም የሚያግዙን፣ በተለያየ መንገድ training ም የሚሰጡልን፣ ስራዋንም manage የሚያደርጉላት፣ accountant ም ሆኖ ደግሞ voluntary ሊያግዛት በጣም ስልኮቼ እረፍት የላቸውም። አንተም ስደውልልኝ ምን ያህል busy እንደሚልህ ታውቀዋለህ። እረፍት የሌላቸው ደጋግ ሰዎች ባሉበት ነው። ተስፋዬ ብቻውን አይደለም ያለው። እኔ ላግዛት የምንችለው ምንድን ነው ብዬ ነው ራሴን የምጠይቀው። አንደኛ ባለኝ ነገር እግዚአብሔር በፈቀደልኝ ምክንያት አድርጎኝ በእሷ መልክ እኔን ተስፋ አድርገው ተማምነው የሚረዱትን ትክክለኛ እውነት የሆነ ነገር ይዤ መጥቼ እህቴን ማዳን። ከዛ ቀጥሎ በዩቲዩብ ስራ በ content creator ሯ የተበላሸ ታሪኳን ለማስተካከል ከበቂ በላይ ልምድ አለኝ። Manage እያደረግኩላት አስተካክዬላት ለእሷ የሚጠቅማትን የተሻለ የሚያደርጋትን content እንድትፈጥር በልምምድም በስራም በነፃ እያገለገልኳት መስመር አስይዛታለሁ። ሆቴሏን ከፍታ ስታስተካክል አጠገቧ ሆነው ከጥቅም ውጭ ያደረጓት ሆቴሏ ውስጥ ብር የሚከፈል የነበረው ተስተናግዶ በለሆነ ሰው account ነው፣ በስሟ እንኳን አይደለም።
Scan አድርገን የምንከፍለው፣ እንትን ብለን የምንከፍለው በቲጂ account አልነበረም ሲገባ የነበረው። ለውድቀቷ ምክንያት የሆኑን የከበቧትን ብቻ ሳይሆን እንዳትሳሳት ፒራሚዱን፣ frame ኡን፣ ተዋረዱን ማሳየት አለብን። ገቢ ወጪዋን check ማስደረግ አለብን። ስልጠና ማግኘት አለባት። ከዚህ mood ዋ ውስጥ ወጥታ ዳር ቁጭ ብላ ባላት ስራ በርታት፣ እሷ ስራውን እየሰራች ሙያው ባላቸው ሰዎች manage መደረግ አለባት፣ ድጋሚ እንዳትወድቅ ማለት ነው። ስለዚህ በየአቅጣጫው ብዙ ነገሮችን አዘጋጅተን ሰዎችን ብቁ አደረግን ስንል ዝም ብለን ሰብስበን የምንበተን ሰዎች አይደለም። ድርጅት ነው እየሰራን ያለ ነው። በዛም ብቻ አይደለም፣ በራሴ experience አንድ ጊዜ ላግዛቸው የቀረብኳቸውን ሰዎች ሺህ ቤተሰብ አትርፌ ያለሁት እስከ መጨረሻው ድነው እንኳን ቤተሰብ ነኝ። እንድትወድቅ አልፈልግም። ስለዚህ ወንድም የላትም፣ እህት የላትም፣ ቤተሰብ የላትም። አሁን ግን ሚሊየን ወንድሞች፣ ሚሊየን እህቶች፣ ቤተሰቦች አግኝታለች። ከዛ ውስጥ ደግሞ በችግሯ ጊዜም ፊት ለፊት ተጋፍጬ ያለባትን ችግር እንደ እህት አስተካክዬላትም ቢሆን ባለኝ እውቀት፣ ባለኝ connection፣ ባለኝ በሰዎች በማወቅ ደረጃ በሙያቸው ሊረዱ የሚችሉ ሰዎችን ብዙ ነገር አስተካክዬ ሳቋን ማየት የምናፍቅ ሰው ነኝ። ስለዚህ ይህንን ነገር ለማድረግ ጫፍ ብቻ ይዘን ብሩን ብቻ እርዷት ብለን አይደለም የምንሄደው። ተለውጣ ነገ ሳቋንም አይታችሁ ያቺ ቲጂ ነች እንደ እንዲሆነችው፣ ምክንያቱም ከጎዳና ተነስታ እግዚአብሔር ክብር ሰጥቷት እዚህ ደርሳለች። ዛሬ ደግሞ ቀን ጥሏት እንዲሆናለች። ጎዳና እንድትወድቅ ደግሞ እድል አልሰጥም። ስለዚህ በዛ ልኩ ብዙ ነገሮችን ለማስተካከልም አቅሜንም ጉልበቴንም ችዬ ብር ሰጥቷት ኖሮ፣ ብሩ ኖሮኝ እያንዳንዱን ነገር ከፍዬላት ወደ ተሻለ ሁኔቷ ከስህተቷ ብትማርበት ኖሮ ብዬ ማስብ ሰው ነኝና በዛ ልክ ነው የምናግዛት።